ጌታዬ የእግዚአብሔር ልጅ ኢየሱስ መድህኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን አስታውሰዋለሁ። ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ ቅዱስ ስምህን ባርካለሁ፣ ውለታህን አስታውሰዋለሁ።
ሃሌሉያ።
ለኔ ነው መንከራተት፣ መስቀል ተሸክመ መውረድ፣ ያኔ የደም ላብ ያላበው ፍቅር ነው እንዲህ ያስጨነቀ።
ሃሌሉያ።
ውለታውን አስታውሳለሁ፣ ፈቅጄ አመልክሃለሁ። ውለታህን አስታውሳለሁ፣ ፈቅጄ አመልክሃለሁ።
ሃሌሉያ።
ባለውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድህኔ፣ ቅዱስ ስምህን ባርካለሁ፣ ውለታህን
አስታውሰዋለሁ። ሃሌሉያ። ላንተ ይሁን የኔ ጌታ፣ ስም ይባረክ።
ጽድቅን እንዲያበራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዝች ዓለም አበሳ ኩነኔ፣ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁን ክብሬ፣ ዘመኔን በእጆች ያዝክና አራመድከኝ በሕይወት ጎዳና።
ሃሌሉያ።
ተመስገን፣ ተመስገን፣ ተመስገን። ከኃጢአት በሽታ ተፈውሼ ታክሜ። ተመስገን፣ ተመስገን፣ ተመስገን። ከኃጢአት በሽታ ተፈውሼ ባንተ ታክሜ፣ ላመሰግን እድል ስላገኘው በዜማ ቃሌ አፌን ከፍታለው። ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ በአዲስ ምስጋና። ተመስገን ጌታ ተመስገን፣ ተመስገን ኢየሱስ ተመስገን፣ ተመስገን ተመስገን ተመስገን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ላመስግን ጌታ ላመስግን ለእኔ
ስላረከው
ብዙ ስራ እንዲያው ቢሆን ለውለታ ላመስግን፣ ላመስግን፣ ላመስግን ጌታ
ሃሌሉያ። ጌታ ላመስግን
ለእኔ
ለእኔ ስላረከው ብዙ ስራ
እንዲያው
ቢሆንልኝ ለውለታ
ላመስግን፣
ላመስግን።
ሃሌሉያ።
ኦ ላምልክ፣ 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 ኦ ላምልክ።
ሃሌሉያ።
አመልካለሁ እጆቼን አንስቼ፣ ጥያቄዬን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ።
አሜን አሜን።
ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም።
ሳልልህ። ሃሌሉያ።
እንደ ማር ጣፈጠ ስምህ ባፌ ላይ፣ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህ ወደዱ፣ ስምህ
ሃሌሉያ።
ኦ ኢየሱስ፣
ኢየሱስ፣ ኢየሱስ፣
ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣
ኢየሱስ፣ ሃሌሉያ።
ኦ
ሃሌሉያ፣ ሃሌሉያ።
ኦ ላምልክ፣ ኦ ላምልክ፣ ኦ ላምልክ፣ ላመስግን ጌታ፣ ላመስግን፣ ለእኔ
ለእኔ ስላደረገው
ብዙ ስራ እንዲያው
እንዲያው
ላመስግን፣ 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 ላመስግን።
ኢየሱስ ክርስቶስ ጌታ።
በኃጢአቴ ሙታን በነበርኩኝ ጊዜ ሳላይ ሳላውቅህ አውቀህ ከክርስቶስ ጋር ሕይወትን ሰጠህ።
አሜን አሜን።
ታዲያ ምን እላለሁ? ላመስግን እንጂ እጄ ልዘርጋና
ሃሌሉያ።
አንተ የፍቅር አባት፣ ምሕረት የማያልቅ፣ ፍቅር አያረጅ።
እሰይ፣ የኔ ጌታ ስም ይባረክ።
ከአስፈሪው ነበልባል እወድሃለሁ ጌታ፣ ከገሃነም ዳንኩኝ፣ እወድሃለሁ ኢየሱስ። እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሃል ተባልኩኝ፣ እወድሃለሁ ኢየሱስ። ሃሌሉያ፣ እወድሃለሁ ጌታ።
አሜን አሜን አሜን።
እወድሃለሁ።
ኢየሱስ።
ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን ወገኖቼ። አቤት እንዴት መልካም ነው ጌታን ማምለክ።
አሜን፣ ሃሌሉያ።
ወገኖቼ፣ ይሄንን ዝማሬ ሰምተን እንኳ ብንወጣ ይበቃናል። ክብር ለእግዚአብሔር ይሁን። ግን ደግሞ ቃሉን መሰበክ ስላለበት፣ መማር ስላለብን ወደ ቃሉ ደግሞ እናልፋለን። ወገኖቼ፣ እግዚአብሔር መልካም ነው። ምሕረቱ የሸፈነችን የገነነችልን ህዝቦች ነን። ዛሬ ላይ የመጣ ነው በራሳችን ጥረት አይደለም፣ በራሳችን ጉልበት አይደለም። ተኝተን መነሳታችን እግዚአብሔር ስላለ ነው፣ እግዚአብሔር ስለፈቀደ ነው።
ያ ደግሞ እግዚአብሔር ዓላማ ስላለው ነው ወገኖቼ። የመኖራችን ትርጉም እግዚአብሔር ያሰበው በእኛ ላይ ያቀደው የዓላማ ይፈጸም ዘንድ ብቻና ብቻ ነው። እግዚአብሔር የተባረከ ይሁን። ወዳጆቼ እንኳን በደህና መጣችሁ። እዚህ ቦታ ላይ የተሰበሰባችሁ ትክክለኛ ቦታ ላይ ነው ያላችሁት። የእግዚአብሔርን ቃል የምንማርበት በተለይ ባለፉት ሁለት ክፍሎች ላይ ስለ መንፈሳዊ ሕይወት እድገት በሚል ሁለት ክፍሎችን አይተናል። ዛሬ ደግሞ ሶስተኛን ክፍል እንመለከታለን። መልካም ነው። እንዴት ልደግ የሚለውን ነገር በጌታ በሆነ ነገር መማር ወገኖቼ ወደ እግዚአብሔር እየተጠጋንበት የምንሄድበት መንገድ ነው። እግዚአብሔር ይመስገን። መወለድ ካለ ማደግ ግዴታ አለ። እንግዲህ አንዳንድ ችግሮች ከሌሉ በስተቀረ ባለፉት ክፍሎች ውስጥ ያየነው ነገር ልክ ልጆችን ወልደን እንዲያድጉልን እንደምንፈልግ እድገታቸው ደግሞ ጤናማ በሆነ እድገት እንዲያድጉ የምንወልዳቸው ልጆች የሌሎቹንም ልጆች የተወለዱ በጤና እንዲያድጉ በትክክል አካሎቻቸው በሙሉ function እንዲያደርጉ የምንጠማ ሰዎች ነን። አምናለሁ። ይሄንን ልጆች የወለዳችሁ ታውቃላችሁ። ያልወለዳችሁም ብትሆኑ ለሚወልዱ ለልጆቻቸው መልካም እድገት ሲያድጉ እንደምትደሰቱ እናምናለን። እንደዚሁ ስናድግ የሚያይን አምላክ አለን። እናንተና እኔ ስናድግ ደስ የሚለው ወላጅ አለን፣ በክርስቶስ ኢየሱስ የወለደን አባታችን። ወገኖቼ ማንም በመንፈሳዊ ሕይወት ጫጭቶ ሊያይ የሚፈልግ አምላክ የለንም። ልክ ወላጆች እኛ በስጋ ያለን ልጆቻችን በጤና አካላቸው function እንዲያደርጉ ለጤናቸው የሚያስፈልገውን ምግብ ሁሉ እንደምንመግባቸው እድገታቸውን ደግሞ መከታተል እንደምንፈልግ አባታችንም እንደዚሁ ሊመግበን ይፈልጋል። ክብር ለእግዚአብሔር ይሁን። ገበታው ላይ ቀርቦ መብላት የእናንተና የኔ ፈንታ ነው። እግዚአብሔር ይመስገን። Adult ልጆች ያደጉ ልጆች ያላችሁ ሰዎች በግድ አታበሏቸውም። ያ ጊዜ ያልፋል። የልጅነት ጊዜያቸው ያልፍና እነሱ ደግሞ መርጠው የሚበሉትን እንዳስተማራችኋቸው ቁጭ ብለው ይሄ ለሰውነቴ ጥሩ ነው ልክ አይደለም እያሉ እየመረጡ በተለይ በዚህ ዘመን ለሰውነታቸው ወደ ውስጥ ለሚያስገቡት ነገር በብዙ መልኩ የሚጠነቀቁ ሰዎች እንዳሉ እናውቃለን። እኛም እንግዲህ በጌታ adult ኦች ነን። ክብር ለእግዚአብሔር ይሁን። እንግዲህ ወተት ከመጠጣት አለፍ ብለን ደግሞ ወደ ስጋ መግመጡ ወደ አጥንት ውስጥ ለመግባት ቁጭ ብሎ መማር መብላት የእግዚአብሔር ቃል ያስፈልጋል። ዛሬ የጎደለው ነገር ቢኖር ይሄ ነው ወገኖቼ። ብዙ ሰዎች እንደ ነፋስ በሚገፋቸው ትምህርት ውስጥ ገብተው ሲጠፉ እያየን ያለንበት ምክንያት የሰዎቹ በጌታ አለማደግ ነው። ቁጭ ብሎ ትክክለኛ የሆነ ምግብ አለመብላት ነው፣ አለመመገብ ነው ወገኖች። ያ እንዳይሆን እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። ዛሬም ባለፈው ሳምንታቶች ውስጥ እግዚአብሔር እያስተማረን ያለው በትክክል እንድናድግ እድገታችን ጤናማ እንዲሆን ወገኖቼ የማያቋርጥም እድገት እንዲሆንልን እግዚአብሔር ሰብስቦ ሊያስተምረን የወደደበት ጊዜ ነው። ይሄን መርጠን የመጣን ሰዎች በመንፈሳዊ ሕይወት እንዴት እንደግ የሚለውን ነገር እግዚአብሔር ያስተምረናል። ጠብቃችሁ ከመጣችሁ እግዚአብሔር ታማኝ ነው፣ እሱ ያስተምራል። ከሱ አፍ የሚወጣው ነገር ሳይሰራ አይመለስም። ቃሉ እውነት ነው። ቃሉ እውነት ስለሆነ የሚሰራ ነው ይላል። መዶሻ ነው ይለዋል። በሁለት በኩል እንደተሳለ ሰይፍ ነው ይለዋል። ወገኖቼ መስታወት ነው ይለዋል። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። ስለዚህ ለመሰራት ወገኖቼ ራሳችንም በመስታወት እንደምናይ ለማየት ራሳችን የመንፈሳዊ ህይወታችን ምን ላይ እንዳለ ለማየትና ለመለካት ይሄ ትምህርት ያስፈልገናል። ቁጭ ብለን እንድንማር ያስፈልጋል ወገኖቼ። ማርያም እንደመረጠችው ማርያም ኢየሱስ እግር ስር ቁጭ አለች። በቃ እንግዶች አሉ፣ ደቀ መዛሙርቶች አሉ፣ ወንዶች አሉ። ወንዶች መካከል ቁጭ ብላ በክርስቶስ እግር ስር ከሱ የሚወጣውን የሚንጠባጠበውን ህይወት ያለበትን ነገር ለመማር ምርጫ አደረገች። እህቷ ግን ብዙ ባከነች። እሷም አገልግሎቷ ነው። ክብር ለእግዚአብሔር ይሁን። እሷ ባትሰራ ምን ይበላሉ? ግን ጌታ ኢየሱስ ማርታ ማርታ በከንቱ ትደክሚያለሽ ነው ያላት። ትደክሚያለሽ። ማርያም ትክክል ነገር ነው የመረጠችው፣ ከእሷም አይወሰድም ማለት። ወገኖቼ ጌታ እግር ስር ቁጭ ብሎ መማር፣ ቃሉ ስር ቁጭ ብሎ መማር በጣም ያስፈልገናል። ርቀን እንዳንገኝ፣ ከእግዚአብሔር ርቀን እንዳንገኝ ወገኖቼ። በተማርን ቁጥር እድገታችን ያው ወደሱ ነው የሚሆነው። ፍጹም ወደ ሆነው ሙላት እያደግን ነው የምንሄደው። እንደ ህንፃ እየተገነባን ወደ ላይ እንሄዳለን። ወገኖቼ መማር እንፈልግ። በተለይ ይቅርታ አድርጉልኝ ከትልቅ ከበሬታ ጋራ የአበሻ community በፍጹም ትምህርት ሲባል አይፈልገውም። በቃ ጭብጨባ ያለበት ቦታ ላይ ጥሩ ነው። እሱም ግን ደግሞ እሱ ብቻ ከሆነ ወገኖቼ ትክክለኛ እድገት አናድግም። ዛሬ እግዚአብሔር ላሳድጋችሁ ስለሚል ይሄንን እንግዲህ ገበታ አዘጋጅቷል። እንኳን በደህና ታደማችሁ ወገኖቼ። እናንተ ደግሞ ለሌሎች እያካፈላችሁ እንግዲህ ሌሎችም እንዲማሩ እንዲቋደሱት እንድታደርጉ ከኛ ጋር አብራችሁ እንድታገለግሉ በጌታ ፍቅር እንጋብዛችኋለን። እግዚአብሔር ይመስገን። አጭር ጸሎት አደረግና በቀጥታ ለእህቴና ለጌታ መንፈስ ቅዱስ ጊዜውን ቦታውን እለቃለሁ። እግዚአብሔር ያስተምረናል። በመጠበቅ እንቆይ። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብረሃለን። የኔ ጌታ የመኖራችን ትርጉም የሆንክ ምሕረትን ያገነንክልን የእስራኤል አምላክ እግዚአብሔር በክርስቶስ ኢየሱስ ሁል ጊዜ የምትጎበኘን፣ የምታየን፣ የምታስተምረን፣ የምትራራልን እግዚአብሔር አምላካችን ሆይ እናመሰግናለን። በዚህ ሰዓት ደግሞ በመካከላችን ልትሆን ወደድክ። እግዚአብሔር አምላክ አንተም ብለው የሚመጡትን ደግሞ የማታስወጣ የማትተው እግዚአብሔር ሆይ ሳትናገር ሳታበረታ ከአንተ የሆነውን ነገር እግዚአብሔር ሆይ ሳትሰጥ ዝም ብለህ የምትቀር አምላክ ስላይደለ አንተን የጠበቁ ከአንተ ስለሚያገኙ የእስራኤል ቅዱስ እግዚአብሔር ይሄንን ቀን በዚህ ሰዓት ላይ እግዚአብሔር ሆይ ልታስተምረን ስለወደድክ መንፈስ ቅዱስ በመካከላችን ድዌል ሆኖ እንድንማር ጌታ ሆይ ከያለንበት ቦታ ስለሰበሰብከን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ና እንጋብዝሃለን ጌታ ሆይ የሚከለክልህ የኔና የወገኖቼ በደል እንዳይገኝ ጌታ ሆይ ለመማር ልባችንን አዘጋጅተን በሰጠህን በራስህ መንፈስ ጌታ ሆይ በፊት እንድንቀርብ እግዚአብሔር ሆይ በዚህ በምንሰማው ቃል ደግሞ ለመኖር ጌታ ሆይ ራሳችንን እንድንሰጥ አንተም ጸጋውን እንድትለቅልን ጌታ ሆይ እኛንና ቃልህን እንድትባርክ እህቴን እግዚአብሔር ሆይ ጌታ ሆይ አንተ እንድትጠቀምባት ሁለትም ሶስትም ሆናችሁ በተገኛችሁበት እኔ በዚያ እገኛለሁ ያለው ቃል እውነት ስለሆነ በመካከላችን ልጅን እንድታከብረው በመገኘት እያንዳንዳችንን ጌታ ሆይ እንድትጎበኝ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለመንን። እናመሰግናለን ይህን ስለምታደርግ። አሜን። እግዚአብሔር የተባረከ ይሁን። እህቴ ለአንቺና ለመንፈስ ቅዱስ ጊዜውን አሳልፌ እሰጣለሁ። ወገኖቼ እንግዲህ ለሌሎች ቆይታችሁን አብራችሁን እንድታደርጉ አደራ እንላችኋለን። እግዚአብሔር ይባርካችሁ። አሜን።
ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ቅዱሳን በያላችሁበት ሰላምታ ይድረሳችሁ። እንዴት ከርማችኋል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ጌታን ስለዚህ ጊዜ እጅግ አድርገን እናመሰግናለን። መንፈስ ቅዱስ በመካከላችን አለ፣ ያስተምረናል። እህቴ ስለጸለየች እኔ አሁን አልጸልይም። በቀጥታ ወደ ትምህርቱ እንገባለን ማለት ነው። ባለፈው እንግዲህ በተከታታይ ሳምንታት ስንማር የነበረው ስለ መንፈሳዊ ሕይወት እድገት ነው። በተለይ በምዕራፍ 3 ላይ ደግሞ መጽሐፍ ቅዱስ ስለ መንፈሳዊ ሕይወት እድገት ምን ይላል የሚለውን ሀሳብ በስፋት ስናይ ቆይተናል። ለመነሻነት የሚሆነንን ሀሳብ ከሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ አንስተን ተነጋግረናል። እሱም በክርስቶስ በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ የሚል ሀሳብ ነው በዛ ስፍራ ላይ ያገኘነው። ያ የመንፈሳዊ ሕይወት እድገት ሀሳብ እንደሆነ ተመልክተናል። እንግዲህ የምናድገው በእውቀት ነው። በእውቀት ማደግ ደግሞ ያው የምናውቀው ክርስቶስን ነው። ስለዚህ ክርስቶስን ማወቅ የሚል ሀሳብ በመጀመሪያ ደረጃ አይተናል። ክርስቶስን ማወቅ ደግሞ መገለጥ ነው። የአእምሮ እውቀት ብቻ አይደለም፣ መገለጥ ነው የሚለውን ሀሳብ አይተናል። እንደገናም ደግሞ ግንኙነት ነው። ክርስቶስን ማወቅ ግንኙነት ነው የሚለውን ሀሳብ በስፋት አይተናል። ሌላው በጸጋና በእውቀት ማደግ የሚለውን ሀሳብ በሱ ስር ደግሞ ሌላው የምናውቀው የተጠራንለትን ተስፋ ማወቅ ነው። ሌላው በቅዱሳን ዘንድ ያለ የርስት ክብር ባለጠግነት ማወቅ እናም ደግሞ የትንሣኤውን ኃይል ማወቅ የሚሉ ሀሳቦችን ባለፈው አይተናል። ሌላው ደግሞ በመጨመር ማደግ የሚለውን በተለይ በሁለተኛ ጴጥሮስ ምዕራፍ 1 ከ3 እስከ 11 በእምነታችሁ በጎነትን፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናት፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ወንድማማችነት መዋደድ፣ በወንድማማችነት መዋደድ ፍቅርን ጨምሩ የሚል ሀሳብ በዛ ስፍራ ላይ አይተናል። ያ ማለት የመጨመር ህይወት እንደሆነ፣ መንፈሳዊ እድገት ማለት የመጨመር ህይወት፣ እየጨመርን የምንሄድበት የህይወት ምዕራፍ እንደሆነ ለማየት ሞክረናል። በደህንነት ማደግ የሚለውን ደግሞ በአንደኛ ጴጥሮስ ምዕራፍ 2:2 ላይ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃልን ወተት ተመኙ፣ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላልና እሱም የመንፈሳዊ እድገት ሀሳብ እንዳለው ተመልክተናል። ሌላው በአእምሮ መንፈስ መታደስ የሚለውን በኤፌሶን ምዕራፍ 4 ላይ አይተናል። ሌላው በሮሜ ምዕራፍ 12 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እንግዲህ እድገት ለውጥ ነው የሚለውንም ሀሳብ በዛው ለማየት ሞክረናል። ሌላው እንግዲህ መንፈሳዊ እድገት፣ ሌላው ህፃንነትን ማስወገድ በአንደኛ ቆሮንቶስ ምዕራፍ 3 ላይ ከ1 እስከ 4 ጳውሎስ ወንድሞች ሆይ መንፈሳውያን ስጋውያን እንደመሆናችሁ እንጂ ህፃናት በክርስቶስ ህፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ብሎ ሲናገር እናያለን። እና ሌላው መታነጽ ወይም መገንባት በአንደኛ ቆሮንቶስ ምዕራፍ 3 ላይ ያየነው ሀሳብ ነው። ሌላው ራስ ወደሆነው ወደ ክርስቶስ ማደግ፣ ይሄም የምናድገው ራስ ወደሆነው ወደ ክርስቶስ እንደሆነ ኤፌሶን 4:15 ላይ አይተናል። ዛሬ የቀረን እንግዲህ በዚህ ርዕስ ስር በ chapter 3 ስር የመንፈስና የአገልግሎት ፍሬ ማፍራት ነው። ይሄም ሌላው የመንፈሳዊ ሕይወት እድገት የህይወት ምዕራፍ ነው። እንግዲህ እያደግን ስንመጣ ፍሬ እናፈራለን። ፍሬ እንግዲህ የእድገት ምልክት ነው። ስለዚህ ገላትያ ምዕራፍ 5 ከ22 እስከ 23 ላይ ሲናገር የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ የዋህነት፣ ራስን መግዛት ነው ይላል። ያ የክርስቶስ ባህሪ ናቸው። እነዛ ጋር የተጠቀሱት የመንፈስ ፍሬ የክርስቶስ ባህሪያት ናቸውና ስለዚህ በመንፈሳዊ ሕይወታችን ስናድግ ወይም ደግሞ በመንፈሳዊ ሕይወት እድገት ሂደት ውስጥ ፍሬ የምናፈራበት እድገት መሆኑን ከዚሁ ከእግዚአብሔር ቃል እናገኛለን ማለት ነው። ስለዚህ መጽሐፍ ቅዱሳችን በተለያየ አገላለጽ ስለ መንፈሳዊ ሕይወት እድገት የሚናገር የሚያስተምር መጽሐፍ መሆኑን እየተረዳንበት ያለው ሀሳቦች ናቸው እነዚህ ማለት ነው። ዮሐንስ ወንጌል ምዕራፍ 15 ከ1 እስከ 8ም ሲናገር ያው ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ይላል። እዛ ጋም ስለ ፍሬ ማፍራት ነው የሚናገረው። በወይኑ ግንድና በቅርንጫፉ መካከል ስላለው ግንኙነት እየተናገረ ደግሞ የቅርንጫፉ ከግንዱ ጋር የመጣበቁ ውጤት ፍሬ እንደሆነ እና ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ይላል። እና ስለዚህ ፍሬ እንግዲህ ያው የእድገት ሀሳብ እንዳለው ነው የምንመለከተው። ሌላው በውስጥ ሰውነት መጠንከር የሚል ሀሳብ በኤፌሶን ምዕራፍ 3 14 እስከ 19 ያለውን ክፍል ብናነብ በኃይል በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም ደግሞ በእምነት በልባችሁ እንዲኖር የሚል ሀሳብ እዛ ላይ እናያለን። እና ይሄም ሀሳቡን ስናይ የመንፈሳዊ ሕይወት እድገት የውስጥ ማንነት አለን፣ በክርስቶስ ምሳሌ የተፈጠረ አዲሱ ማንነት አለን። ያ የውስጡ ማንነታችን በኃይል እንድንጠነክር ነው የሚነግረን። ያም እድገት ነው ማለት ነው። ሌላው መልካሙንና ክፉን መለየት የሚል ሀሳብ በዕብራውያን ምዕራፍ 5:14 ላይ ክፉና መልካሙን የመለየት ልምድ ላላቸው ሰዎች ብሎ ስላደጉ ሰዎች ወይም ደግሞ ስለበሰሉ ሰዎች ክፉና መልካሙን መለየት ስለሚችሉ ሰዎች ይናገራል። ያ ማለት በእድገት ሂደት ውስጥ እንግዲህ መልካሙንና ክፉን የምንለይበት የህይወት አቅጣጫ ነው ማለት ነው። ሌላ ወደ ፍጻሜ መሄድ ነው። የመጀመሪያውን ነገር ትተን ወደ ፍጻሜው እንሄድ ብሎ የሚናገርበት ሀሳብ አለ በዕብራውያን ምዕራፍ 6 ቁጥር 1 ላይ ማለት ነው። እንግዲህ በመጽሐፍ ቅዱሳችን በጣም ሰፊ ክፍል እያነሳን ብንፈትሽ በጣም በብዙ ቦታዎች መጽሐፍ ቅዱሳችን ስለ መንፈሳዊ ሕይወት እድገት በጣም በስፋት ያስተምራል ማለት ነው። እና ይሄ የእግዚአብሔር ሀሳብ እንደሆነ ከዚህ የምንረዳው እግዚአብሔር እንድናድግ እንደሚፈልግ፣ ከተወለድን በኋላ እግዚአብሔር የሚፈልገው እድገታችን፣ በእድገት ውስጥ ደግሞ ፍሬ እንድናፈራ እግዚአብሔር የሚፈልግብን ነገር ፍሬ እንደሆነ ልንረዳ እንችላለን። እና ብዙ ጊዜ በክርስትና ሕይወታችን ከእግዚአብሔር ጋር ባለን ግንኙነት እኛ ከእግዚአብሔር ሁሌ ፈላጊዎች ነን። ብዙ ጊዜ የምንፈልገውን ነገር ከእግዚአብሔር ከአባታችን አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። እንፈልጋለን፣ ከእግዚአብሔር እንጸልያለን። የምንፈልገውን ነገር እንዲሰጠን እግዚአብሔር እንጸልያለን። እግዚአብሔርም ደግሞ ይሰጠናል። ያ የልጅነት መብታችን ነው። ከዛ ባለፈ ደግሞ እግዚአብሔር ደግሞ ከኛ የሚፈልገው ነገር አለ። እግዚአብሔር ከኛ ፍሬ እንደሚፈልግ በተለይ የመንፈሳዊ እድገትን ስንማር፣ ትምህርት ስንማር እግዚአብሔር ከኛ የሚፈልገውን ነገር የምናውቅበት በጣም የምንረዳበት የትምህርት ክፍል ነው እና እግዚአብሔር ከኛ የሚፈልገው ፍሬ እንደሆነ በዋናነት እንመለከታለን። ዛሬ ደግሞ በምዕራፍ 4 ላይ የመንፈሳዊ እድገት አስፈላጊነቱን እናያለን። ለምን ማደግ ያስፈልጋል ብለን እሱን ሀሳብ ለማየት እንሞክራለን ማለት ነው። እግዚአብሔር ይመስገን። እንግዲህ የመጀመሪያው ሀሳብ በመንፈሳዊ ሕይወት እድገት ማደግ ያለብን፣ በመንፈሳዊ ሕይወታችን ወደ ብስለት ሕይወት መምጣት ያለብን፣ በተወለድንበት ጸጋና በተወለድንበት መንፈስ ማደግ ያለብን የመጀመሪያው ነገር በክርስቶስ ያገኘነውን በረከት የምንለማመድበት የህይወት ምዕራፍ ነው። በክርስቶስ ዳግም ተወልደናል፣ አዲስ ፍጥረት ሆነናል። ልክ እንደ አዲስ ሕፃን ልጅ ነን ማለት ነው ስንወለድ። ከዛ በኋላ ደግሞ እድገት በሚባለው ሂደት ውስጥ እግዚአብሔር በክርስቶስ በኩል የሰጠንን መንፈሳዊ በረከቶችን ሁሉ እየተለማመድናቸው፣ እያጣጣምናቸው የምንሄድበት የእድገት ሂደት ነው። ስለዚህ በጣም ይጠቅመናል። እንግዲህ በክርስቶስ ያገኘነው በረከት በኤፌሶን ምዕራፍ 1 ከ1 እስከ 14 ላይ በስፋት ጳውሎስ ይናገራል። በክርስቶስ ኢየሱስ ዓለም ሳይፈጠር በክርስቶስ ኢየሱስ እንዴት እንደተመረጥን፣ እግዚአብሔር እንዴት እንደመረጠን፣ የጸጋው ክብር ባለጠግነቱን ሊያሳይ እግዚአብሔር እንዴት እንደመረጠን፣ ምርጫችን አስቀድሞ እንደሆነ፣ እንደገና በክርስቶስ እንደተመረጥን፣ እንደገናም ደግሞ position ኣችንን በክርስቶስ ያገኘነውን position ነው የሚያሳየን እና በተለይ ቁጥር 3 ላይ በመንፈሳዊ በረከት በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ የሚናገረውን ሀሳብ እናያለን እና በመንፈሳዊ በረከት ሁሉ ተባርከናል። እግዚአብሔር በኢየሱስ ክርስቶስ ባርኮናል። ይሄ position ኣችን ነው። እግዚአብሔር የሰጠን መንፈሳዊ ከፍታ ነው። ሌላው በክርስቶስ ስንባረክ የመጀመሪያው የተሰጠን የልጅነት መንፈስ ነው። ይሄ አንዱ በረከታችን ነው። አባ ብለን እንድንጮህ የልጅነትን መንፈስ ተቀብለናል። ይህም ሮሜ ምዕራፍ 3 ቁጥር 13 ላይ እንደሚናገረው ይሄ የልጅነት መንፈስ ከእግዚአብሔር አብ ጋራ፣ ከእግዚአብሔር ወልድ ጋር፣ ከእግዚአብሔር መንፈስ ቅዱስ ጋር፣ ከአብ ወልድ መንፈስ ቅዱስ ጋራ ያለን የአባትና የልጅ ግንኙነት የሚቀጥልበት ወይም ደግሞ ከእሱ ጋር ህብረት የምናደርግበት የልጅነትን መንፈስ ተቀብለናል። እግዚአብሔር ይመስገን። አባ ብለን እንድንጮህ፣ እግዚአብሔርን አባ እንድንል የሚያደርገን ይሄ የተቀበልነው የልጅነት መንፈስ ነው። ማንም ሳይወለድ እግዚአብሔርን አባ የሚል የማለት መንፈሳዊ አቅም የለውም። ስለዚህ እኛ ይሄ ትልቅ በረከት ነው ለኛ፣ እግዚአብሔር አምላካችንን አባ ብለን ለመጮህ፣ ወደ እርሱ ለመጸለይ፣ እሱን ለመጥራት እንዲህ አይነት ትልቅ በረከት ተሰጥቶናል እና ሌላው በልጅነታችን ውስጥ የልጅነት መንፈስ ተቀብለናል። ሌላው የልጅነት መብት ተቀብለናል። የልጅነት መብት አለን፣ እግዚአብሔር ይመስገን። እንግዲህ በልጅነት መብት ውስጥ ደግሞ የልጅነት ውርስ ወይም ደግሞ የእግዚአብሔር የሆነውን ልጆች ከሆነን ወራሾች ደግሞ ነን ይላል እዚህ ሮሜ ምዕራፍ 8 ላይ እና የውርስ መብት ተሰጥቶናል ወይም ደግሞ የእግዚአብሔር የሆነውን ሁሉ የምንወርስ ወራሾች ነን። ይሄንን ውርስ ለውርሳችን የዘላለም ሕይወትን ወርሰናል። ሙሉ ርስታችንን ግን የምንቀበለው ጌታ ሲገለጥ ነው። ስለዚህ ወደዛ ያንን ርስታችንን ለመውረስ ለርስታችን ደግሞ ማረጋገጫ የሆነው መንፈስ ቅዱስ ተቀብለናል። እግዚአብሔር ይመስገን። እነዚህ በክርስቶስን በማግኘታችን ያገኘናቸውን በረከቶች ናቸው እና ይሄንን በህይወታችን እንድንለማመደው፣ በእምነት እንድንኖር፣ በተስፋ እንድንኖር፣ በመንፈሳዊ ህይወታችን እያደግን ስንመጣ በክርስቶስ ያገኘነውን በረከት ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ የሚያልፈውን በክርስቶስ የተሰጠንን በረከት ወደምንረዳበት ወደዛ ወደ መረዳት ባለጠግነት እያደግን፣ ያንን ደግሞ የተሰጠንን በረከት እየተለማመድን ትርጉም ያለው ህይወት እየኖርን በዛም እግዚአብሔርን እያመሰገንን እንድንኖር የሚያደርገን ነገር ነው መንፈሳዊ ህይወት እድገት። ስለዚህ በጣም አስፈላጊ ነው ማለት ነው። እና አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንዳሳየን እዩ እንዲሁም ነን ይላል። እና የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር በክርስቶስ ኢየሱስ በኩል ለኛ ያሳየን ፍቅር እሱን ደግሞ በህይወታችን የምንለማመድበት፣ በአባትና በልጅ መካከል ያለው ፍቅር፣ ይሄ መለኮታዊ ፍቅር፣ በሁኔታዎች የማይደገፍ ዘላለማዊ ፍቅር፣ እግዚአብሔር ይጠላናል ወይም አንድ ቀን የሰው ፍቅር የሚያሰጋ ፍቅር ነው፣ አስተማማኝ አይደለም። የሰው ፍቅር አንድ ቀን ቢወዳችሁ ሌላ ቀን ደግሞ ሊጠላችሁ ይችላል። የእግዚአብሔር ፍቅር ግን ዘላለማዊ ነው። የእግዚአብሔር ፍቅር ግን ከፍና ዝቅ አይልም። የእግዚአብሔር ፍቅር መለኮታዊ ነው። እንዲህ አይነቱን ፍቅር እንደሰጠን እዩ እንዲሁም ነን ይላል። እግዚአብሔር ይመስገን። ይሄንን መለኮታዊ ፍቅር በእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በእኛና በአምላካችን መካከል ያለ ይሄንን መለኮታዊ ፍቅር የምንለማመድበት፣ በዚህ ፍቅር እንድንኖር፣ በዚህ ፍቅር እንድንታመን፣ በዚህ ፍቅር ከሱ ጋር የተቆራኘ ህይወት እንዲኖረን፣ ከፍቅር የመነጨ ግንኙነት፣ ከፍቅር የመነጨ ህይወት፣ ከፍቅር የመነጨ አገልግሎት እንዲኖረን ያደርጋል በመንፈሳዊ ህይወታችን እያደግን ስንመጣ ማለት ነው። እና እጅግ በጣም መንፈሳዊ ህይወት እድገታችን በጣም አስፈላጊ ነው ማለት ነው። ስለ አስፈላጊነቱ ነው እየተነጋገርን ያለ ነው። ሌላው የልጅነት ስልጣን እግዚአብሔር በኢየሱስ ክርስቶስ ሰጥቶናል እና ይህን ስልጣናችንን የምንጠቀምበት፣ exercise የምናደርግበት፣ የምንለማመድበት ነው እያደግን ስንመጣ ማለት ነው። በአጋንንት ሁሉ ላይ ስልጣንን ሰጥቶናል። በበሽታ ሁሉ ላይ ስልጣንን ሰጥቶናል። ይሄንን መንፈሳዊ ስልጣን እንድንጠቀም በመንፈሳዊ ህይወታችን እያደግን መምጣት ይኖርብናል ማለት ነው። ሌላው ሁለተኛው እንግዲህ ህፃናት ሆነን ወይም ስጋውያን ወይም ደግሞ ሰዎች ብቻ፣ ይህንን ሶስቱን ቃላት የተናገረው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ ነው። ህፃናት መሆናችሁ፣ ስጋውያን መሆናችሁ ወይም ሰዎች ብቻ መሆናችሁ አይደለምን ብሎ የሚናገርበት ሀሳብ አለ እና የቆሮንቶስ ሰዎች በመንፈሳዊ ህፃንነት ውስጥ መሆናቸው፣ የህፃንነት ሌላው ደግሞ የሚጠቀመው ቃል ስጋውያን መሆናችሁ ወይም ደግሞ ሰዎች ብቻ መሆናችሁ አይደለምን ብሎ ይናገራቸዋል። እና እንግዲህ የዛ ደግሞ ተቃራኒው መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ስለዚህ በመንፈሳዊ ህይወታችን እያደግን ስንመጣ መንፈሳውያን እየሆነን በእውነት ይሄ መንፈሳዊነት የህይወታችን quality በክርስቶስ ያገኘነው ይሄ መንፈሳዊ ህይወት እየተገለጠ መንፈሳዊ እየሆንን እንመጣለን ማለት ነው እና ተራ ሰዎች ብቻ አንሆንም ወይም ደግሞ በዚህ በተራ ማንነት አንኖርም ማለት ነው። ከዛ ባለፈ ወደ ከፍ ወዳለው ወደ መንፈሳዊ level ላይ እያደግን እንመጣለን ማለት ነው። ለምሳሌ ስጋውያን ስንሆን የሚወዱንን እንወዳለን፣ የሚጠሉንን እንጠላለን። ይሄ የማንም ሰው ያላደገ ሰው ባህሪ ነው። ለምሳሌ ወደ በማቴዎስ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ በሚያስተምርበት ትምህርት ውስጥ ጠላቶቻችሁን ውደዱ፣ ጠላትን ጥላ ወዳጅህን ውደድ የሚለው ትእዛዝ አለ። ነገር ግን እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ደግሞ መርቁ። ስለዚህ ይሄ ከሰው አቅም በላይ ወይም ደግሞ በእግዚአብሔር ጸጋ ስለሚኖረው ህይወት፣ ስለ መንፈሳዊ ህይወት የሚናገርበት ክፍል ነው። ተራ ሰዎች ሆነን እንዳንሆን። እንደውም ምንድን ነው ያለው ጌታ ኢየሱስ? ጽድቃችሁ ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም የሚል። ጽድቃችን ከፈሪሳውያን፣ እነሱ የሚወዷቸውን ይወዳሉ፣ የሚወዷቸውን ብትወዱ ምን ዋጋ አላችሁ ብሎ ተናግሯል ጌታ ኢየሱስ ራሱ። ስለዚህ እናንተ ግን ጠላቶቻችሁን ውደዱ። ጠላትን የሚያስወድድ መንፈሳዊ ፍቅር ወይም ደግሞ ጠላትን የሚያስወድድ ይሄ መለኮታዊ ፍቅር በመንፈሳዊ ህይወት እያደግን ስንመጣ የምንለማመደው ህይወት ነው። የማናድግ ከሆነ ግን እንደዚህ አይነት የመንፈሳዊ ህይወት ከፍታ ውስጥ ልንገባና ይህንን የክርስቶስን ህይወት ልንለማመድ አንችልም ማለት ነው። ካለዛ ተራ ሰዎች ሆነን ብቻ እንቀጥላለን ማለት ነው። የሚወዱን እንወዳለን፣ ይህን አሕዛብም ያደርጉታል ብሏል ጌታ ኢየሱስ። ስለዚህ ከዛ ያለፈ የዘለለ ወደ ላቀ ህይወት የህይወት ከፍታ ውስጥ የምንገባው በመንፈሳዊ ህይወታችን እያደግን ስንመጣ ነው። ስለዚህ መንፈሳዊ ህይወት እድገት እጅግ በጣም አስፈላጊ ነው ማለት ነው። የክርስቶስን ህይወት እንድንኖረው፣ የክርስቶስ ህይወት በህይወታችን እንዲገለጥ የሚረዳን የህይወት ሂደት ነው ማለት ነው መንፈሳዊ ህይወት እድገት። ስለዚህ በጣም ጠቃሚ ነገር ነው። ሌላው ብዙ ፍሬ እንድናፈራ እና እውነተኛ ደቀ መዝሙር እንድንሆን ይረዳናል። ይህንን በዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 8 ላይ ጌታ ኢየሱስ ክርስቶስ ተናግሮታል። ምንድን ነው ያለው? ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። እንግዲህ እድገት ከሌለ ፍሬ የለም። ስለ ፍሬ ማውራት የሚቻለው ከእድገት ሂደት በኋላ ነው ስለ ፍሬ መነጋገር የሚቻለው። ስለዚህ እድገት በጣም አስፈላጊ ነገር ነው። ልናልፈው የማይገባ ዋና ነገር ነው እድገት። ካለበለዛ ፍሬ ልንጠብቅ አንችልም። የማናድግ ከሆነ አናፈራ ማለት ነው። እግዚአብሔር በህይወታችን የምናከብረው፣ እግዚአብሔርን ደስ የምናሰኘው፣ እግዚአብሔር የሚከብረው ወይም የእግዚአብሔር ክብር በህይወታችን የሚገለጠው በፍሬ ነው። እኛ ስናፈራ ነው። ወይም ደግሞ ይሄ ፍሬ የእውነተኛ ደቀ መዝሙር መገለጫ ነው። ስለዚህ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ ያለው ጌታ ኢየሱስ ክርስቶስ የደቀ መዝሙርነት ህይወት ከማፍራት ጋር የማይነጣጠሉ ነገሮች ናቸው። አንድ ሰው ደቀ መዝሙር ከሆነ፣ አንድ ክርስቲያን እውነተኛ ደቀ መዝሙር ከሆነ ፍሬ ያፈራል ማለት ነው። ስለዚህ የእውነተኛ ደቀ መዝሙርነት መገለጫው ፍሬ ነው። ፍሬ በማፍራቱ ነው አንድ ሰው ደቀ መዝሙር ነው የሚባለው። ስለዚህ በመንፈሳዊ ህይወታችን እያደግን ስንመጣ እውነተኛ የክርስቶስ ደቀ መዝሙር፣ እውነተኛ የክርስቶስ ተከታይ እንሆናለን ማለት ነው። በዚህም ደግሞ ፍሬ በማፍራታችን ደቀ መዝሙር መሆናችን ደግሞ ይገለጣል ማለት ነው፣ ይታወቃል ማለት ነው። በፍሬያችን፣ በምናፈራው መንፈሳዊ ፍሬ። በገላትያ ምዕራፍ 5 ላይ ከ22 እስከ 23 ያለው የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ የውሃት፣ ራስን መግዛት፣ እነዚህ የክርስቶስ ባህሪያት በህይወታችን እየተገለጡ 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 እያደግን እያደግን የሚሄድ ፍቅር የሚያድግ ነገር ነው። ደስታ በህይወታችን፣ መለኮታዊ ደስታ በህይወታችን እያደገ እየተለማመድ ነው። መለኮታዊ ሰላም፣ እግዚአብሔር የሰጠን ሰላም፣ ጌታ ኢየሱስ ክርስቶስ እንደተናገረው እኔ የምሰጠው ሰላም ዓለም እንደሚሰጠው አይነት አይደለም ብሎ እንደተናገረው ይሄ በሰው level ወይም በሰው አቅም ሰላም የምንለው ሁኔታዎች ሲረጋጉ፣ ዙሪያችን ሲረጋጋ የምናገኘው አይነት ሰላም ሳይሆን ሁኔታም ሳይረጋጋ ከሁኔታዎች በላይ የሆነ የእግዚአብሔር መለኮታዊ ሰላም፣ ያንን ሰላም እንድንለማመደው ይሆናል ማለት ነው እያደግን ስንመጣ። ስለዚህ ፍሬ ስናፈራ እያደግን ስንመጣ እነዚህን በክርስቶስ ኢየሱስ ያገኘናቸው መንፈሳዊ በረከቶችን በዚህ ደቀ መዝሙር በመሆን ውስጥ ወይም ደግሞ ፍሬ በማፍራት ውስጥ እያየን እየተለማመድን እንመጣለን ማለት ነው። ስለዚህ መንፈሳዊ እድገት እጅግ በጣም ከምንናገረው ቃላት በላይ እጅግ በጣም አስፈላጊ ነገር ነው። በጣም ልናስብበት፣ ስለ ማደጋችን ሁል ጊዜ እንድናስብ፣ በዚህ እውነት ላይ እንድንሰራ፣ እንድንተጋ፣ ሁልጊዜ ማደጋችንን እያደግን መሄዳችንን ጤናማ እድገት አለን ወይስ የለንም የሚለውን ነገር check እያደረግን ሁልጊዜ የምንኖረው ህይወት ነው መንፈሳዊ እድገት። ሌላው ለመንፈሳዊ ውጊያ ብቃት እንድናገኝ ይረዳናል። ኤፌሶን ምዕራፍ 6 ከ10 እስከ 17 ላይ እንግዲህ ውጊያችን ከደምና ከስጋ ጋር አይደለም፣ ከአለቆች ስልጣናት፣ ከመንፈሳውያን ሰራዊት ጋር ነው፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ብሎ ስለ ትጥቅ ይናገራል። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅ ጦር ለብሳችሁ እያለ አንድ የሮማዊ ወታደር የሚታጠቀውን ሙሉ ትጥቅ በምሳሌነት ጳውሎስ ይናገራል። አንዱ ትጥቅ ቢጎድል ሙሉ አይሆንም ማለት ነው። ስለዚህ በእግዚአብሔር ቃል ሰው እየታጠቀ በመንፈሳዊ ሕይወቱ እያደገ ሙሉ ወደ መሆን እና በሙሉ ማንነት እድገት ውስጥ ስንሆን በትክክል መንፈሳዊ ውጊያ ለመዋጋት አንድ ወታደር ውጊያ ወደ ጦር ሜዳ ለመሄድ በቂ ዝግጅት ሊኖረው ይገባል። ስልጠና ሊወስድ ይገባል። ከስልጠናም ባለፈ ደግሞ የሚለብሳቸው ትጥቆች አሉ። የአእምሮ ዝግጅት ማድረግ አለበት። እንደገና የእውቀት ዝግጅት ማድረግ አለበት። መሳሪያ መያዝ አለበት። ስለዛ ስለያዘው መሳሪያ በቂ እውቀት ሊኖረው ይገባል። እንዴት እንደሚተኩስ፣ እንዴት ኢላማ እንደሚያደርግ ማወቅ አለበት። ልክ እንደዛ ሁሉ በመንፈሳዊ ውጊያ ክርስትና ያው እኛ በመንፈሳዊ ጦርነት ውስጥ ነው ያለነው። መንፈሳዊ አንድ ሰው ጌታን ሲቀበል፣ በክርስቶስ ዳግም ሲወለድ፣ አዲስ ፍጥረት ሲሆን መንፈሳዊ ውጊያ ውስጥ ነው የሚገባው። ስለዚህ ምክንያቱም የክፋት መንፈሳውያን ሰራዊት የሚባሉ አሉ። የሰይጣን መንፈስ የሚባል አለ፣ የሚቃወም። ሁልጊዜ ጴጥሮስ እንደተናገረ ዙሪያችሁ እንደሚያገሳ አንበሳ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል እንደሚል ባላጋራ አለን። ስለዚህ ሁልጊዜ በመንፈሳዊ ውጊያ ውስጥ ነው ያለነው ማለት ነው። ያንን በብቃት እንድንዋጋ የሰይጣንን ሽንገላ ለመቃወም የምንችልበትን አቅም እንድናገኝ፣ እምነት እንደ ጋሻ እንድንይዝ፣ በእግዚአብሔር ቃል እውቀት እንድናድግ፣ መንፈሳዊ ሰይፍን እንድንይዝ፣ በወንጌል ደግሞ እግሮቻችን ተጫምተው እንድንቆም፣ የጽድቅ ጥሩርን እንድንለብስ፣ እነዚህ ነገሮች በሙሉ የምንታጠቅበት ነው ማለት ነው። መንፈሳዊ ሕይወት እድገት ውስጥ ስንሆን የተሟላ ትጥቅ እንዲኖረን ያደርጋል። የተሟላ ትጥቅ ከሌለን የጠላት የዲያብሎስን ሽንገላ ለመቃወም፣ ሀሳቡን ለመቃወም በጣም እንቸገራለን። ተሸናፊ ክርስቲያኖች እንሆናለን ማለት ነው። ልንሸነገል እንችላለን። ሰይጣን ሸንጋይ ነው። በሀሳቡ ይሸነግለናል። በተለያዩ ፈተና ውስጥ ሊከተን ይችላል። ስለዚህ በንቃት የጠላትን ሀሳብና ስራ የምንቃወምበት፣ ያዕቆብም እንደተናገረ ዲያብሎስን ተቃወሙ ከእናንተም ይሸሻል። ስለዚህ ዲያብሎስን ለመቃወም just word ብቻ በመናገር፣ እንደው በእምነት ብቻ ቃል በመናገር ብቻ ሳይሆን እሱም አስፈላጊ ነው፣ ግን መንፈሳዊ ብስለት ይፈልጋል። ለመዋጋት መንፈሳዊ ብስለት፣ መንፈሳዊ ትጥቅ ያስፈልገናል። ስለዚህ በጣም በመንፈሳዊ ሕይወታችን ማደጋችን ትጥቃችን የተሟላ ሆኖ የጠላትን ስትራቴጂውን ሀሳቡን አንስተውም ነው እንደሚለው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ በእግዚአብሔር እውቀት ላይ የሚነሳውን የሰውን ሀሳብ እንኳን ለማፍረስ የጦር መሳሪያችን ብርቱ ነው ነው የሚለው። ምሽግን ለማፍረስ እጅግ ብርቱ ነው ይላል። እና በመንፈሳዊ ሕይወታችን እንደዚህ አይነት የታጠቀ ማንነት፣ የተዘጋጀ ማንነት ሲኖረን በእግዚአብሔር እውቀት ላይ የሚነሳውን የሰውን ሀሳብ ለማፍረስ አቅም ይኖረናል፣ ጉልበት ይኖረናል፣ ብርታት ይኖረናል ማለት ነው። ሁሌ ተሸናፊ ክርስቲያኖች አንሆንም፣ ተሸናፊዎች አንሆንም ማለት ነው። ሰይጣን እንደፈለገው እንደ ኳስ አንዴ ወደዛ አንዴ ወደዚህ አድርጎ በህይወታችን ላይ ተጽዕኖ አያመጣብንም ማለት ነው። ስለዚህ ነቅተን የጠላትን ሀሳብ እንድንቃወም አቅም ይሰጠናል በመንፈሳዊ ህይወታችን ማደጋችን። በተለይ መንፈሳዊ ውጊያን ለመዋጋት ሁልጊዜ በሰዎች ላይ depend እንድንሆን አያስፈልግም። እርግጥ አንዳችን ለአንዳችን እንድንጸልይ የእግዚአብሔር ፈቃድ ነው። ምክንያቱም አንዱ የሌላውን ሸክም ይሸከም ስለሚል በአንድነት ውስጥ፣ በህብረት ውስጥ፣ በቅዱሳን fellowship ውስጥ አንዱ ለሌላው በመጸለይ አንዱ የሌላውን ውጊያ በመዋጋት ድል ማድረግ አለ። ግን ይሄ ሁል ጊዜ አይደለም። Personally በግላችንም ደግሞ ጠላትን መዋጋት፣ ጠላትን ማሸነፍን ልንለማመድ ይገባል ማለት ነው። ልንታጠቅ ይገባል። ይሄ በጣም አስፈላጊ ነገር ነው። በሰው ላይ ከመደገፍ ወጥተን በራሳችን ወደምንቆምበት፣ በራሳችን ቆመን ደግሞ ጠላትን ወደምንቃወምበት መንፈሳዊ ከፍታ ውስጥ እንገባለን ማለት ነው። ይሄ በጣም ለአንድ ክርስቲያን በጣም መሰረታዊ ነገር ነው። እግዚአብሔር በዚህ ሊያሳድገን ይፈልጋል። ስለዚህ መንፈሳዊ እድገት በጣም አስፈላጊ ነገር ነው። ሌላው ይሄ አሁን ከተናገርኩበት ሀሳብ ጋራ ተያያዥነት አለው። ከስህተት ትምህርት፣ ከሰይጣን ሽንገላ የምንጠበቅበትን አቅም እናገኛለን። ይህንን ኤፌሶን ምዕራፍ 4 ከ6 በሰይጣን ሽንገላ እየተታለልን ወደፊት ህፃናት መሆን አይገባንም የሚል ሀሳብ እናገኛለን። እና ብዙ ጊዜ በመንፈሳዊ ህፃንነት ውስጥ የምንሰነብት ከሆነ ለብዙ ስህተት ትምህርቶች ተጋላጭ እንሆናለን ማለት ነው። የስህተት ትምህርቶችን መቃወም የምንችልበትን አቅም አናገኝም። የማናድግ ከሆነ ከሚመጣው ንፋስ ጋር አብረን የምንነፍስ እንሆናለን ማለት ነው። ስለዚህ ወዲና ወዲያ ከሚመጣው ንፋስ ጋር የምንወዣወዥ እንሆናለን ማለት ነው። በራሳችን መቆም አንችልም፣ መጽናት አንችልም ማለት ነው። ስለዚህ መንፈሳዊ ህይወታችን ግን እያደግን ስንመጣ የስህተት ትምህርቶች ምን እንደሆኑ ለይተን እናውቃለን። ስለዚህ በእግዚአብሔር ቃል እውነት ያንን እንቃወማለን ማለት ነው። የመቃወም አቅም ይኖረናል ማለት ነው። ይሄ በጣም ለአንድ ክርስቲያን በጣም መሰረታዊ ነገር ነው። በተለይ በዚህ ዘመን በጣም ብዙ የስህተት አስተምህሮች፣ ብዙ የስህተት ትምህርቶች፣ ሰይጣን በተለይ በ99% እውነት አስመስሎ 1% ውሸት ቀላቅሎ የሚናገርበት፣ በሰዎች የሚጠቀምበት ዘመን እንደሆነ እናውቃለን። በጣም ብዙ እውነት የሚመስል ነገር አለ፣ ግን ውስጡ ውሸት የሆነ፣ የተቀላቀለ፣ የተሸቃቀጠ ብዙ አስተምህሮች አሉ። ከእግዚአብሔር ጤናማው ቃል እንድናፈነግጥ፣ ከዛ እንድንወጣ ሊያደርጉን የሚታገሉ በጣም ብዙ አይነት የስህተት አስተምህሮች በዘመናችን የምናያቸው ነው። ስለዚህ እነዛን ነቅተን እንድንቃወም፣ እኛ ራሳችን ብቻ ሳይሆን ቤተክርስቲያንንም እንድንጠብቅ፣ ከስህተት ትምህርት እንድንጠብቅ አቅም እናገኛለን በመንፈሳዊ ህይወት ማደጋችን። አንድ ቤተክርስቲያን በመንፈሳዊ ህይወታቸው ያደጉ እውነተኛ ደቀ መዝሙር የምታፈራ ከሆነ ከስህተት ትጠበቃለች፣ ከስህተት ትጠበቃለች። ይሄ በጣም አስፈላጊ ነገር ነው። ሌላው ዘመንን እንድንዋጅ፣ የእግዚአብሔርን ሀሳብ፣ ዘመንን ዋጅተን የእግዚአብሔርን ሀሳብ ለይተን አውቀን እግዚአብሔርን እንድናገለግል ይረዳናል። ስለዚህ በጣም አስፈላጊ ነገር ነው። ኤፌሶን ምዕራፍ 5 ላይ እንደሚናገረው ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። እና በጥበብ የምንመላለሰው በመንፈሳዊ ህይወታችን ስናድግ ነው። መንፈሳዊ ጥበብ የሚኖረን ማለት ነው። ዘመኑ እኛን የሚዋጀን ሳይሆን፣ ዘመኑ እኛን የሚጠቀምብን ሳይሆን፣ እኛ ዘመኑን ዋጅተን የእግዚአብሔርን ሀሳብ ለማገልገል እንድንጠቀምበት፣ ዘመኑ ለጥቅም እንድናውለው ማለት ነው። ዘመንን መዋጀት ማለት መግዛት ማለት ነው። ዘመን እንደፈለገ በዘመን ውስጥ፣ ዘመን በራሱ ክፋት የለውም፣ ግን በዘመን ውስጥ የሚፈጠሩ ብዙ ክፋቶች አሉ። በተለይ እኛ ያለንበት ዘመን የመጨረሻው ዘመን ነው። ስለዚህ ዘመንን ለመዋጀት፣ በጥበብ ለመመላለስ፣ ደግሞ የእግዚአብሔርን ሀሳብ ለማወቅ፣ የእግዚአብሔርን ሀሳብ ለመረዳት መንፈሳዊ ብስለት በጣም አስፈላጊ ነገር ነው። ካለዛ የእግዚአብሔርን ሀሳብ የማንረዳና የማናውቅ ከሆነ ወይም ሞኞች የምንሆን ከሆነ፣ በመንፈሳዊ ሕፃንነት የምንቆይ ከሆነ የእግዚአብሔርን ሀሳብ ማገልገል አንችልም ማለት ነው። ስለዚህ የእግዚአብሔርን ሀሳብ የጊዜውን፣ የእግዚአብሔርን ሀሳብ የጊዜውን፣ እግዚአብሔር የሚፈልግብንን የእግዚአብሔርን ሀሳብ፣ ስለ ዳዊት ሲናገር በሐዋርያት ስራ ምዕራፍ 18 ቁጥር 36 ላይ ዳዊት በራሱ ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ ይላል። በራሱ ዘመን ነው ዳዊት የእግዚአብሔርን ሀሳብ ያገለገለው። የእግዚአብሔርን ሀሳብ ለማገልገል የእግዚአብሔርን ሀሳብ ማወቅ ይቀድማል። ፈቃዱን ሳናቅ፣ ሀሳቡን ሳናቅ እግዚአብሔርን ልናገለግል አንችልም ማለት ነውና ዝም ብሎ ማገልገልና የእግዚአብሔርን ሀሳብ ማገልገል በጣም የተለያዩ ነገሮች ናቸው። በተለይ የጊዜው መልእክት፣ የጊዜውን የእግዚአብሔርን ሀሳብ፣ እግዚአብሔር በሰጠን ጊዜ በሰጠን ዘመን ከኛ የሚፈልገውን ሀሳብ፣ የእግዚአብሔርን ሀሳብ አውቀን ማገልገል መንፈሳዊ ብስለት ይጠይቃል። ስለዚህ በመንፈሳዊ ብስለት ውስጥ እንድንሆን፣ በእውነት የእግዚአብሔርን ሀሳብ እንድንለይ በግል ህይወታችን ሊሆን ይችላል፣ በአገልግሎታችን ሊሆን ይችላል። ይሄንን እንድናውቅ፣ እንድንረዳ፣ ይሄንን የእግዚአብሔር እውነተኛውን ሀሳብ ደግሞ ለሰዎች እንድናካፍል በመንፈሳዊ ህይወታችን ወደ ብስለት ህይወት መምጣት አለብን። የብዙ መሪዎች ችግር እግዚአብሔር በሰጣቸው ዘመን ለቤተ ክርስቲያንን ሲመሩ የጊዜውን የእግዚአብሔርን ሀሳብ የማያውቁ ከሆነ፣ የእግዚአብሔርን ሀሳብ የማይረዱ ከሆነ፣ የእግዚአብሔርን ፈቃድ የማይረዱ ያላደጉ መሪዎች ከሆኑ፣ በመንፈሳዊ ብስለት ውስጥ ያልሆኑ መሪዎች ከሆኑ ቤተክርስቲያን የጊዜውን የእግዚአብሔርን ሀሳብ እንድታገለግል ለማገልገል አትችልም ማለት ነው። ስለዚህ ተጽዕኖ ፈጣሪ አትሆንም ቤተክርስቲያን። እግዚአብሔር በጊዜው ሊሰራባት ያለውን ሀሳብ ማድረግ መፈጸም አትችልም ማለት ነው። ስለዚህ ይሄ በጣም ለመሪዎችም ለአገልጋዮችም በእግዚአብሔር ቤት ውስጥ ላለን ቅዱሳን ሁሉ በጣም መሰረታዊ ነገር ነው። በጣም አስፈላጊ ነገር ነው። እግዚአብሔር በዚህ እውነት እንድናድግ ይፈልጋል። ሌላው ለክርስቶስ ዳግም ምጽአት እንድንዘጋጅ፣ የተዘጋጀ ማንነት እንዲኖረን፣ ተዘጋጅተን እንድንኖር። ምክንያቱም እኛ ተስፋ አለን። እግዚአብሔር ይመስገን ኢየሱስ ክርስቶስ ይመጣል። ይሄ ትልቁ ተስፋችን ነው። ትልቁ የቤተ ክርስቲያን ተስፋ የኢየሱስ ክርስቶስ በክብር መገለጥ ነው። ስለዚህ ቤተ ክርስቲያን የክርስቶስን በክብር መገለጥ የምትጠብቅ፣ ሙሽራውን ኢየሱስን ለመቀበል የተዘጋጀች ሙሽራ ናት ቤተ ክርስቲያን። ስለዚህ ሙሽራዋ ንጹህ ሆና አምሮባት ተውባ ሙሽራውን መጠበቅ አለባት። ጌታ ኢየሱስ ክርስቶስ መቼ እንደሚገለጥ አልተገለጠም። ነገር ግን ምጽአቱ እንደ ሌባ እንደሆነ፣ ድንገት እንደሆነ በአንደኛ ተሰሎንቄ ምዕራፍ 5 ከ1 እስከ 11 ብናነብ በዛ ሀሳብ ላይ እናገኘዋለን። ስለዚህ በድንገት ነው ጌታ የሚገለጠው። መቼ እንደሆነ አናቅም። ነገር ግን ምጽአቱ ደግሞ እንደቀረበ ልንረዳ እንችላለን። በምልክቶችን በእግዚአብሔር ቃል ላይ የተጻፉ ምልክቶችን በማየት አሁን እኛ ያለንበት ዘመን የመጨረሻው ዘመን ውስጥ እንደሆነ በትክክል መረዳት እንችላለን። ስለዚህ ለክርስቶስ ዳግም ምጽአት የተዘጋጀ ማንነት እንዲኖረን ያደርጋል። በመንፈሳዊ ሕይወታችን እያደግን ስንመጣ ዝግጁዎች እንሆናለን ማለት ነው። በምንም ጊዜ ቢሆን ጌታ ቢገለጥ ራሳችን ለንጥቀት ወይም ደግሞ ኢየሱስ ክርስቶስ ሲገለጥ እንዘጋጃለን ማለት ነው። በህይወት ካለን ኢየሱስ ክርስቶስ እድለኞች ሆነን በህይወት እያለን ጌታ ከመጣ እንነጠቃለን። መጽሐፍ ቅዱስ እንደምንነጠቅ ይናገራል። በአንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ በቁጥር 51 እና 52 ላይ ሁላችን አናንቀላፋም ይላል። ነገር ግን መለከት ይነፋል ብሎ ይናገራል እና በድንገት በቅጽበት ዓይን ምን እንሆናለን? እንለወጣለን ይላል። ስለዚህ የንጥቀት ተስፋ አለን። እግዚአብሔር ይመስገን። ለመነጠቅ የተዘጋጀ ማንነት እንዲኖረን ያደርጋል በመንፈሳዊ እድገት ውስጥ መሆናችን ማለት ነው። በአንደኛ ተሰሎንቄ ምዕራፍ 5 ላይ ከ1 ጀምሮ እስከ 5 ያለውን ክፍል አንብቦ፣ ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ግን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ይልና ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ ይላል እና እንዳናንቀላፋ ነቅተን የጌታን ምጽአት እንድንጠብቅ እንድንዘጋጅ የተዘጋጀ ማንነት እንዲኖረን ይረዳናል፣ በመንፈሳዊ ሕይወት ማደጋችን ማለት ነው። ይሄ በጣም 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 አስፈላጊ ነገር ነው። የዝግጅት ህይወት በጣም አስፈላጊ ነው። በአጠቃላይ የክርስትና ህይወት የዝግጅት ህይወት ነው። ምክንያቱም የምንጠብቀው ትልቅ ተስፋ አለ። የቤተ ክርስቲያን ትልቅ ተስፋ የኢየሱስ ክርስቶስ በክብር መገለጥ ነው። ኢየሱስ ክርስቶስ ደግሞ እንደተናገረ ይመጣል። ስለዚህ ለመነጠቅ የተዘጋጀ ማንነት ሊኖረን ይገባል። ለሰው ልጅ ሁለት የመጨረሻ ዘመን አለው ይባላል። አንደኛው ንጥቀት ነው። ሁለተኛው ደግሞ ሞት ነው። ድንገት maybe ሳንነጠቅ ድንገት ልንሞት እንችላለን። የምንሞትበትን ቀን አናውቅም። በተለይ specific date ኡን፣ ቀኗን፣ specific day ዋን አናቃትም። በድንገት ልንጠራ እንችላለን። ስለዚህ ሁል ጊዜ ተዘጋጅተን እንድንኖር መጽሐፍ ቅዱስ የሚያስተምረን ለዛ ነው። የተዘጋጀ ማንነት ሊኖረን ይገባል ማለት ነው። እንድንዘጋጅ ያደርገናል። በመንፈሳዊ ሕይወት ማደጋችን በቃ ሁል ጊዜ የተዘጋጀ ማንነት እንዲኖረን ያደርጋል። ከእንቅልፍ ነቅተን ዘይታችን በመቅረዛችንን ሞልተን ኢየሱስ ክርስቶስን መገለጥ በክብር በንቃት የምንጠብቅበት የህይወት ምዕራፍ ነው መንፈሳዊ ህይወት እድገት እና በጣም በጣም መሰረታዊ ነገር ነው። ሌላው የተሰጠን አገልግሎት አለ፣ የተሰጠን ሸክም አለ፣ የተሰጠን ኃላፊነት አለ፣ የተሰጠን አደራ አለ፣ የተሰጠን መክሊት አለ፣ የተሰጠን ኃላፊነት አለ። ከተጠያቂነት ጋር የተሰጠን ትልቅ አደራ አለ። የወንጌል አደራ ተሰጥቶናል፣ ጸጋ ተሰጥቶናል፣ መክሊት ተሰጥቶናል። እያንዳንዳችን ማለት ነው። ለአንዱ አንድ፣ ለአንዱ ሁለት፣ ለሌላው አምስት ተሰጥቶናል። ይሄንን የተሰጠንን ኃላፊነት፣ የተሰጠንን ጸጋ፣ የተሰጠንን አገልግሎት በብቃት ወይም ደግሞ የማያሳፍር ሰራተኛ ሆነን ጳውሎስ ለጢሞቴዎስ እንደተናገረው ማደጋችን በነገር ሁሉ እየተገለጠ የሚሰሙንንም ራሳችንንም የምናድንበት አገልግሎት፣ ሌሎችን ብቻ ማዳን ሳይሆን ራሳችንም የምናድንበት ነው አገልግሎት። ስለዚህ ለዚህ ነው ጳውሎስ ወንጌልን ለሌሎች ከሰበኩ በኋላ እኔ ደግሞ ለራሴ የተጣልኩ እንዳልሆን ብሎ ወደ ራሱ ደግሞ ይመለከታል። ስለዚህ ራስንም ማዳን ሌላውንም ማዳን ነው አገልግሎት። ሌላውን ብቻ እያዳኑ ለራስ ደግሞ ራስን ማጣት አይደለም። ራሳችንን እንዳናጣ ሌሎችንም እያዳንን ራሳችንንም የምናድን ሰዎች እንድንሆን እግዚአብሔር ይፈልጋል። ስለዚህ በመንፈሳዊ ህይወታችን እያደግን ስንመጣ እንደዚህ አይነት ብቃት ይኖረናል ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 11 እስከ 16 ያለውን ክፍል ላንብብላችሁ። ይቅርታ፣ እንደዚህ ይላል። ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን ጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ፣ የፈለግኩት ሀሳብ ይሄ ነው። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ከዛ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስንም የሚሰሙንም ታድናለህ። አገልግሎታችን ራሳችንንም የሚሰሙንንም የማዳን አገልግሎት ነው። ሌላው ለትምህርታችን ለራሳችን እንድንጠነቀቅ ያስፈልጋል ማለት ነው። ስለዚህ እነዚህ የህይወት ልምምዶች የሚመጡት በእድገት ሂደት ውስጥ ነው። እያደግን ስንመጣ ለትምህርታችን የምንጠነቀቅ፣ ለራሳችን የምንጠነቀቅ፣ ራሳችንንም ሌሎችንንም የምናድን፣ ታናሽነታችን ማንም እንዳይንቀው፣ ማደጋችን በነገር ሁሉ የሚገለጥ ሰዎች ወደምንሆንበት የህይወት level ውስጥ እንመጣለን ማለት ነው። እና እንግዲህ መንፈሳዊ ህይወት እድገት በጣም ከዚህ የበለጠ፣ አሁን ከጠቀስነው ሀሳብ የበለጠ በጣም ሰፊ ሀሳብ አለው። ማለት አስፈላጊነቱን እንናገር ብንል እጅግ በጣም ሰፊ የሆነ እውነት ከእግዚአብሔር ቃል ላይ ማውጣት እንችላለን። እናንተም ትችላላችሁ። ሁላችንም እንደዚህ ይህንን ሀሳብ ብንፈልግ ማለት ነው። በአጠቃላይ የእግዚአብሔር ሀሳብ ስለሆነ፣ መንፈሳዊ ሕይወት እድገት የእግዚአብሔር ሀሳብ ስለሆነ፣ እግዚአብሔር ደግሞ በዚህ ሕያው በሆነው ቃሉ ላይ ይህንን ሁሉ ገልጦታል። በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 16 እና 17 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል ይላል። እና የእግዚአብሔር ሰው ፍጹም እንዲሆን፣ ለበጎ ስራ የተዘጋጀ እንዲሆን፣ ሁልጊዜ የተዘጋጀ ማንነት እንዲኖረው፣ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል ይላልና እንደዚህ አይነት የህይወት quality እንዲገኝብን የእግዚአብሔርን ቃል ማወቃችን በመንፈሳዊ ህይወት ማደጋችን ይጠቅመናል ማለት ነው። እና ወደ ሙሉነት ነው የምናድገው። ሙሉ ወደምንሆንበት የህይወት ምዕራፍ ውስጥ ነው የምንገባው ማለት ነው። እና እግዚአብሔርን ስለ እጅግ እናመሰግናለን። በጣም ሰፊ ሀሳቦች ናቸው። እነዚህን እያንዳንዳቸውን ራሱ ወስደን በስፋት እናያቸው ብንል በጣም ሰፊ ጊዜ የሚወስድብን ነው። ግን በአጭሩ የመንፈሳዊ እድገት አስፈላጊነት እንግዲህ በክርስቶስ ያገኘነውን በረከት የምንለማመድበት ነው። ተራ ሰዎች እንዳንሆን፣ ስጋውያን ወይም ደግሞ ህፃናት ሆነን እንዳንቀር፣ ወደ ጠለቀው ወደ ብስለት ህይወት የምናድግበት ነው። ብዙ ፍሬ እንድናፈራ የሚረዳን፣ ደቀ መዝሙር፣ እውነተኛ ደቀ መዝሙር እንድንሆን የሚያደርገን፣ ለመንፈሳዊ ውጊያ ብቃት እንዲኖረን የሚያደርገን እንደሆነ፣ ሌላው ከስህተት አስተምህሮ የምንጠበቅበት፣ ከስህተት ትምህርት የምንጠበቅበት፣ ራሳችንንም የምንጠብቅበት፣ እንደ አገልጋይ ደግሞ መንጋውንም የምንጠብቅበትን አቅም የምናገኝበት፣ ዘመንን የምንዋጅበት፣ የምንጠብቀውን ተስፋ የኢየሱስ ክርስቶስን በክብር መገለጥ በዝግጅት እንድንጠብቅ፣ የተሟላ ዝግጅት እንዲኖረን ያደርጋል። ለምጽአት ያዘጋጀናል። የእግዚአብሔርን ሀሳብ እንድንዋጅ፣ የእግዚአብሔር የጊዜውን መልእክት እንድናውቅ፣ የጊዜውን ሀሳብ እንድናገለግል ይጠቅመናል። እግዚአብሔር የተመሰገነ ይሁን። ከዚህ የበለጠም እጅግ በጣም ሰፊ ጥቅም አለው እና እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ በሚቀጥለው ጊዜ ደግሞ መንፈሳዊ እድገት እንግዲህ ምንድን ነው የሚለውን ሀሳብ በምዕራፍ 5 ላይ በስፋት እናያለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር እንዳስተማረን አምናለሁኝ። አጭር ጸሎት ከኔ ጋር እናደርግና ከዛ ለእህቴ እሰጣለሁ ማለት ነው። አብረን እንጸልይ። ሃሌሉያ። አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ለእኛ መልካም አምላክ ነህ። በልጅህ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የራስህ ልጆች ያደረከን፣ አባ ብለን እንድንጮህ የልጅነትን መንፈስ የሰጠህን፣ የልጅነትን ስልጣን የሰጠህን፣ የልጅነትን መብት የሰጠህን፣ እንዲሁ በቤትህ ደግሞ እግዚአብሔር ሆይ እያሳደግከን ደግሞ እውነተኛ ደቀ መዝሙር ሆነን አንተን እንድናገለግልህ እንዲህ አይነት የከበረ አደራና ሸክም የሰጠህን፣ እንደ ታማኝ አድርገህ ቆጥረህ እግዚአብሔር ሆይ ኃላፊነትን የሰጠህን፣ ጸጋን የሰጠህን እግዚአብሔር አንተ ስለሆንክ በጌታ በኢየሱስ ስም እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ደግሞ እንድናድግልህ እግዚአብሔር ሆይ ይህንን ህያው የሆነውን ቃልህን፣ መንፈስም ህይወትም የሆነውን ቃልህን እግዚአብሔር ሆይ ስለተናገርከን፣ በሚያሳድገው ቃልህ፣ በሚያለመልመው ቃልህ፣ ፍሬ እንድናፈራ በሚያደርገው ቃልህ እግዚአብሔር ሆይ ወደ እኔና ወደ ወገኖቼ ስለመጣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ አሁንም ይሄ ቃል በህይወታችን ፍሬ እንዲያፈራ እንዲያሳድገን እግዚአብሔር ሆይ በክርስቶስ ኢየሱስ የተሰጠንን መንፈሳዊ በረከት እንድንለማመድ፣ እንድናጣጥመው፣ ትርጉም ያለው ህይወት እንድንኖር እግዚአብሔር የዘላለም አምላክ በክርስቶስ ኢየሱስ የተሰጠንን መለኮታዊ ደስታ፣ መለኮታዊ ሰላም፣ እረፍት እንድንለማመደው፣ የልጅ የኢየሱስ ክርስቶስ ህይወት እንድንለማመድ እግዚአብሔር ሆይ እንድትረዳን፣ እንድታሳድገን መንፈሳዊ ውጊያን በብቃት መዋጋት እንድንችል፣ የጠላትን የዲያብሎስን መንግስት ማፍረስ የምንችልበትን ያንን ብርቱ የሆነውን አቅም እግዚአብሔር ሆይ እንድታስታጥቀን፣ እግዚአብሔር የዘላለም አምላክ የገሃነም ደጆች አይችሏትም የተባለችዋ ቤተ ክርስቲያን አቤቱ እግዚአብሔር ሆይ እንደዛ እንድንሆን ጌታ ሆይ እንድትረዳን የዘላለም አምላክ በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ሆይ ለምጽአትህ የተዘጋጀ ማንነት እንዲኖረን የልጅህን የኢየሱስ ክርስቶስን በክብር መገለጥ እየተጠባበቅን እግዚአብሔር ሆይ በትጋት በዝግጅት ህይወት እግዚአብሔር ሆይ ፈቃድህን እያገለገልን እንድንጠብቅህ እንድትረዳን፣ እንቅልፋችን እንድታነቃን፣ ነቅተን የሚጠብቅ ማንነት እንዲኖረን በጌታ በኢየሱስ ስም በዚህ በመንፈሳዊ ህይወታችን ለዚህ እውነት እንድታሳድገን በጌታ በኢየሱስ ስም እንማጸንሃለን። እግዚአብሔር ሆይ ከዝማሪያችን ባለፈ ከአምልኳችን ባለፈ ብዙ ፍሬ በማፍራት እውነተኛ ደቀ መዝሙር በመሆን አንተን የሚያከብር ህይወት እንዲኖረን እግዚአብሔር ሆይ ህይወታችን አንተን እንዲያከብርህ በእውነተኛ ደቀ መዝሙር እግዚአብሔር ሆይ መሆናችን በብዙ ፍሬ የታጀበ እግዚአብሔር ሆይ ህይወት በእኛ እንዲገለጥ ወደዚህ መንፈሳዊ እድገት እንድታስገባን ኦ የሰማይ አምላክ እግዚአብሔር በኢየሱስ ስም እንለምንሃለን። ጌታ እግዚአብሔር ሆይ ስለተናገርክን ስለዚህ ሕያው ቃል ተባረክ። ስለሰማህን እናመሰግንሃለን። ቀርቶ ያለንን ጊዜ ባርክልን። ሁሉ ለስምህ ክብር ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አብዝቶ ይባርካችሁ። ለእህቴ ሂሩት እሰጣለሁ ጊዜውን።
እግዚአብሔር ይባርክሽ እህቴ ሮማን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ለማደግ የሚፈልግ የሚሰማው ትምህርት ነው። አንድ በአንድ ለምን እንደሚያስፈልገን ለምሳሌ ብዙዎቹን ስትጠቅስ የመንፈሳዊ ውጊያን ለመዋጋትም ዛሬ እንዴት ነው የምንዋጋው? እንዴት አድርገን በእውቀት ነው ወይ? ባደገ መንፈሳዊ ህይወት ነው ወይ? በዚህ ዘመኑ ላይስ ዘመኑን እንዴት ነው የምንዋጀው? ባደገ የመንፈሳዊ ህይወት ባለን ነው ወይ? የእግዚአብሔርን ሀሳብ ለማገልገል የምንችለው እንኳን በመንፈሳዊ ህይወታችን ስናድግ ነው። ከዚህም በላይ በጣም ብዙ ብላለች። ስለዚህ ወገኖቼ በመንፈሳዊ ህይወት የማደጋችን እንግዲህ ዋና አስፈላጊነት እነዚህ አሁን ዛሬ እግዚአብሔር ያስተማረንን ነገሮች እንደሚገባ አውቀን እንድናደርገው ይረዳናል ማለት ነው። አለበለዛ ልክ ህፃናት እንደሚጫወቱት ጨዋታ እንዳይሆንብን እግዚአብሔር እሱ እንግዲህ በራሱ መንፈስ እህቴን አግዞ የመንፈሳዊ ህይወት እድገታችን ለብዙ ነገር አስፈላጊ እንደሆነ፣ ለመንፈሳዊ ህይወታችን አስፈላጊ እንደሆነ፣ ለእርምጃዎቻችን፣ ለመንፈሳዊ ህይወት አካሄዳችን፣ ልናደርገው የተገባውን ነገር ለማድረግ ሁሉ እድገት ያስፈልገናል ማለት ነው እና ቸል እንዳንለው እግዚአብሔር ባስተማረን መሰረት እግዚአብሔርን እየለመን እየጸለይን ባለብዙ ጸጋ ነውና የሚያስችል ጌታ ስላለን እየለመን መንፈሳዊ ህይወታችን እንዲያድግ ወደዚህ ቃል ወደዚህ ትምህርት እየተጠጋ እንድንሄድ የሰማይ አምላክ እግዚአብሔር ይርዳን። እንግዲህ ለዛሬ ያለን ይሄ ይሆናል። እግዚአብሔር ቢፈቅድ ብንኖር በሚቀጥለው ደግሞ እንደዚሁ ሳምንት በተመሳሳይ ፕሮግራም የመንፈሳዊ ህይወት እድገት ክፍል 4ን እናያለን። እነዚህ እስካሁን ድረስ የተማርናቸውን በ YouTube ላይ ተጭኗል። ምናልባት ፌስቡክ ውስጥ ገብታችሁ scroll ወደታች እስክታደርጉ በቶሎ ላታገኙት ትችላላችሁ። የሚመከረው YouTube ላይ ሄዳችሁ ብታዩት እዛ ፊት ለፊት ታገኙታላችሁ እና በሂሩት ዳንኤል በሚል የ YouTube account ላይ ገብታችሁ ክፍል 1፣ 2፣ 3 ተብሎ ስለተቀመጠ ያንን እስቲ ከመጀመሪያው ከክፍል 1 ጀምሮ እንድታደምጡት እንመክራችኋለን። የሚጠቅም የሚያሳድግ ትምህርት ስለሆነ እግዚአብሔር አብዝቶ ይባርካችሁ። በዚህ ስፍራ ለተገኛችሁ እህቴም ጌታ ይባርክሽ። ከጊዜ ቆርሰሽ ደግሞ ለህዝቡ የሚሆነውን ነገር እግዚአብሔር ከሰጠሽ ስላስተማርሽን እግዚአብሔር አብዝቶ ይባርክሽ። በዚሁ እንሰናበታችኋለን። በያላችሁበት ቦታ ደህና ሁኑ እንላችኋለን። ተባረኩ።
እሺ፣ ሰላም ሁኑ። ጌታ ከእናንተ ጋር ይሁን።